ዳጣ ከታሰረችበት አምልጣለች። በጣም ደስ ይላል። መሀሌት እሷ ልትመታት ስትል እባክሽን መሀሌት ተይኝ እያለች ብትላትም መሀሌት ግን አሁንም እኮ ምንም አታመጭም፣ ዝናም ቢሆን እኮ ሁሉንም አገኝቷቸዋል። ስለዚህ አንቺ እንዳሰቃየሽኝ እኔም አሰቃይሻለሁ እያለች ትላታለች። ዳጣም እባክሽ ተይኝ ተይ መሀሌት በቃ ተይ እያለች ስትላት አልተውሽም፣ እኔማ አልተውሽም፣ አሁን እጀ ገብተሻል እያለች እግሯን ልትቆርጣት ነበር እንደ ቆይመት መሀሌት ማለት ነው። ያልገባኝ ነገር። ከዛ በኋላ እንግዲህ ዳጣ አንገቷን በእርግጫ ትመታትና መሀሌት ትወድቃለች። ተወደቀችበትም ተነስታ በድጋሚ ልትመታት ብትሞክርም ዳጣን ድጋሚ በእርግጫ አለቻትና እንደምንም ብላ ዳጣ ከነ ወንበሯ ቢሆንም ወደ ውጭ ወጥታ የታሰረችው በኃይለኛው ስለነበረ መፍታት አልቻለችም። ከዛ በኋላ ያላት አማራጭ ከነ ወንበር ወደ ውጭ መውጣት ነበርና ወንበሯን ይዛ ወደ ውጭ ወጥታለች። እንግዲህ ፈተውላት ነው መሰለኝ አሁን ላይ ባዶዋን እየሮጠ ትገኛለች። ዳጣ ጀግና፣ እንኳንም አመለጠቻቸው። ማህሌት ግን በስተመጨረሻ ሁሉም ነገር እንዳሰበችው አይሆንላትም። ዝና ራሱም ይከዳታል ማለት ነው ማህሌትን። ምሳሌም እቤት ውስጥ ለብቻዋ ስለነበረች በሩ በኃይለኛ እየተንኳኳ በጣም ስትጨነቅ ነው የቆየችው። በሩን ልክፈተው አልክፈተው እያለች ወደ በርም ትሄዳለች። ከዛ ደግሞ መልሳም ትመጣለች። ግን በጣም ፈርታ ስለነበረ በጭራሽ ልትከፍተው አልፈለገችም። በስተመጨረሻ ግን ብሩክ ሲመጣ ወደ ቤት በሩ ክፍት ሆኖ ነው ያገኘው። ምሳሌን እየክላሶች ውስጥ በር እየከፈተ ቢፈልጋትም አላገኛትም። ወይኔ ልጄ ልጄን በቃ አስበላኋት እያለ ብሩክም በጣም ተናዷል። በጣምም ደንግጧል። ማን ይሆን የወሰዳት ምሳሌን? ማን ሊወስዳት ይችላል? ሞገስም ኤፍራታን ይዞ እያጨናነቃት ይገኛል። አሁን ስልክ ወደ ዝናጋ እንደውልና loud ላይ አድርገሽ እኔ የምልሽን ትይዋለሽ ብሎ ስልኩን ደውሎ ወደ ዝናጋ ይሰጣታል። ኤፍራታም ያላት አማራጭ እሺ ስለሆነ እሺ ብላ ያንን ስልክ ትደውላለች። ዝናም ኤፍራታን እሺ እዛው ነው ያሉት ይላታል። አይ አሁን ሄደዋል የሉም ብላ ስትለው ማለት ወዴት ነው የሚሄዱት? መኪና ይዘዋል ተከታታያቸው እያለ በሚላትም ጊዜ ሞገስ ከጎን ሆኖ ይህንን በይ ይህንን በይ እያለ ስለሚነግራት በታክሲ ነው የሄዱት እያለች ትላለች ኤፍራታ። ኤፍራታ በጣም እየተደነጋገጠችና እየተጨናነቀችን የምታወራው ምክንያቱም ዝና እንደማይለቃት ጠንቅቃ ታውቃለች። እህቷንም ሆነ እሷን በጣም እያስቸገራቸውና እያሰቃያቸው ነበር። ኤፍራታ ደግሞ ነገር ማቀጣጠል እንጂ የምትችልበት ትክክለኛው ነገር ላይ መጋፈጥ አትችልም። በጣም የምትፈራ ልጅ ናት ማለት ነው እንደምታዩት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንዴ እንዴት ነው አማርኛው እናንተ ጠፋብኝ እኮ ተከስቻለሁ። ቤተሰብ ቪዲዮውን በ like ጀምሩት። ምሳሌ በሚለው ድራማ ነው የመጣሁላችሁ። የዛሬው ደግሞ ደስ የሚለው ነገር ዳጣ አመልጣለች ከታሰረችበት። ማህሌት በቃ በግላጭ አገኘኋት፣ ከዚህ በኋላ ማንም አይደርስልሽም እያለች ልታሰቃያት ብትሞክርም ግን ዳጣ ጀግና ስለሆነች ማህሌትን በእርግጫ ብላ ወደዛ መሬት ላይ ዘርራታለች። ከዛም አምልጣለች ማለት ነው። እጅግ በጣም ደስ የሚለው ነገር የዳጣ ማምለጥ ነው። ዳጣ በጣም ጎበዝ ልጅ ናት። ለሁሉም መከታ የሆነች ልጅ ነበረች። ግን ያው በማህሌትና በዝና አማካኝነት ታግታ ነበረ። ብትታገትም ዛሬ ላይ ደግሞ አምልጣችኋለች። አሁንም ሞገስ ኤፍራታ እነሱን እየተከታተለች ስለነበረ ሞገስና ብሩኬን ከዛ በኋላ ብሩኬ አይቷት እንዴ ልጅ ምን ሆና ነው? ማናት ይቺ ኤፍራታ ናት ወይ እያለ ሲል አዎ ኤፍራታ ናት ይልና ሞገስ እየሮጠ እንቅ ያደርጋታል። ኤፍራታ ልቀቀኝ እባክህ ልቀቀኝ፣ ምን እየፈለግሽ ነበር? ለምንድነው እኛን የምትከታተየው? ሲላት ሞገስ እየተከታተለቻቸው እንዳልሆነና ሌላ ነገር እያየች እንደነበረ ብትነግረውም በጭራሽ እኛን ነው ስትከታተይ የነበረው፣ ማልኩሽ ነው ማን ተከታተይ ብሎሽ ነው ያዝና ነው አይደል ሌላከሽ እያለ ይላታል። ኤፍራታ ደግሞ በተአምር እሱ አላለኝም፣ እኔ እኮ እናንተን እየተከታተልኳችሁ አልነበረም ብላ ለመዋሸትና ለመሸወድ ብትሞክርም ዝና ይህንን ነገር እንደሚያደርግ ስለሚያውቁ ሞገስ በጭራሽ አልለቅሽም፣ አሁን ስልክ ትደውይና እኔ የምልሽን አንድ በአንድ ለዝና ትነግሪዋለሽ።
አሉ ወይንስ የሉም ብሎ በሚጠይቅሽም ጊዜ እንደሄዱ እንዳመለጡ ትነግሪዋለሽ ይላታል። እየተንቀጠቀጠችም ቢሆን እንግዲህ ኤፍራታ ለዝና የሉም ሄደዋል አምልጠዋል ብትለውም እንዴት ነው የሚያመልጡት? መኪና ይዘዋል ወይንስ አልያዙም? እንዴት ነው ያመለጡች? ተከታታያቸው እያለ ይላታል። በታክሲ ነው የሄዱት ብለሽ ንገሪው ሲላት ሞገስ፣ እሷም ደግሞ በታክሲ እንደሄዱ ትነግረዋለች ለዝና። ከዛ በኋላ የዝና መልስ ዝናም እንግዲህ ወይኔ ዝና በቃ በራይድ ተከታታያቸው እኔ ራይዱን እከፍልሻለሁኝ እኔም እየመጣሁ ነው እያለ ይላታል። ኤፍራታም ያላት አማራጭ ሞገስ አጠገቧ ስለነበረ ሀቅ ሀቁን ማውራት ስለነበረባት እሺ ትላለችና ስልኩንም ትዘጋለች ዝና ላይ። ልክ ስልኩ ከተዘጋና ካበቃ በኋላ ሞገስም እሺ መጀመሪያ ስናገኝሽ እኮ እየተከታተልኳችሁ አልነበረም ነበር ያልሽው፣ እሺ እና ታዲያ አሁንስ እየተከታተልሽን አልነበረም ብሎ ሲጠይቃት የኤፍራታ መልስ አስቤበት አልነበረም፣ በአጋጣሚ ሳያችሁ ለመሀሌት ደወልኩላት። ከዛ በኋላ መሀሌትም ኤፍራታም ከዛ በኋላ መሀሌት ወዴት እንደሚሄዱ ተከታታያቸውና ንገሪኝ ብላይ ነው የእሷን ትዕዛዝ ለማክበር ብዬ ነው እንጂ እኔ ፈልጌውና አስቤበት አይደለም እያለ ስትለው ሞገስም እሺ እንደዛ ከሆነ በቃ አሁን እኛ ወዴት እንደምንሄድ እየተከታተልሽ ለዝና እየደወልሽ ትነግሪዋለሽ ይላታል ሞገስ። ኤፍራታም በጣም ስለፈራች ዝና በጣም ክፉ ሰው እንደሆነ ጠንቅቃ ስለምታውቀው ኧረ ተው እባክህን ይገለኛል ብትለውም ሞገስ ግን ዝም በይ አሁን ከኔ ጋር ነው የምትሄጂው፣ ነይ በይ እንሂድ ይልና ይዟት ይሄዳል። እጇን አንጠልጥሎ እየገተተ ማለት ነው ሞገስ የንዴቱን እንግዲህ። ሞገስና ኤፍራታ የሄዱ መንገድ ላይ ባሉበት ሰዓት ዳጣ እንግዲህ በጣም ስለደከማት ታግታ ስለነበረ የሆነች ቦታ ላይ ቁጭ ብላ ስልኳን አውጥታ ትደውልለታለች። ሞገስም ዳጣ እንዴት ነሽ? የት ሆነሽ ነው? እንደዚህ አይነት ሁኔታ ውስጥ ሆነን እያወቅሽ እንዴት ትተሽን ትጠፊያለሽ? ብሎ ሲላት እባክህን እስኪ ትንፋሽ ስጠኝ ትለዋለች። እና ምን ሆነሽ ነው? የት ነበርሽ? የት ነው ስልክሽን አጥፍተሽ የጠፋሽው? ብሎ ሲጠይቃት ዳጣ ደግሞ ሲኦል ውስጥ እንደነበረች ማለትም ታግታ እንደነበረ ትነግረዋለች። ዳጣም ቶሎ ብላችሁ ሉላን የሆነ ቦታ ደብቋት ማለት ቦታ ቀይሩላት፣ ያዝና እየመጣ ነው እያለች ትለዋለች። ሞገስ ስለ ዳጣ ምንም ነገር ስለማያውቁ ድንግጥ ይልና ሞገስ ዝና አግቶሽ ነበር ማለት ነው? ዳጣም አዎ ይዞ የነበረ ይዞኝ ሲኦል አስገባኝ፣ እሳት ውስጥ ከተተኝ። ለካ ሲኦል እንደዚህ ነበር እንዴ? ከዚህ በኋላማ እንደዚህ የሚሆን ከሆነ ምንም አይነት ኃጢአት የሚባል ነገር አልሰራም እያለ ትላለች። እንግዲህ እስር ቤት ምን ያክል ስቃይ እንደነበረ ስለተረዳች ነው ዳጣ። ሞገስ ይህንን ነገር እሱ መስማቱ በጣም አስደንግጦታል። ምክንያቱም ታግታ አልነበራቸውም አልመሰላቸውም፣ ግን ስልኳ አይሰራም ነበር የዳጣ ማለት ነው ሰሞኑ። ዳጣ ባክህን ሞገስ አሁን ይልቅንስ ቶሎ ብላችሁ ለሉላ ድረሱላት፣ ሉላን እንዳይወስዳት እያለች ትላለች። ሞገስም ወይኔ ዳጣ አሁን ለማንኛውም ኤፍራታ ከኔ ጋ ናት፣ ያንን ውሻ ደግሞ አልሆነ ቦታ ልከነዋል ይላታል ዝናን። ዳጣ ኤፍራታ እሱ ጋር እንደሆነች ሲነግራት ኪድዬን እኔ እፈልጋታለሁኝ እንዳትለቃት እንዳትለቃት እሺ ሞገስ ትለዋለች። ሞገስም አዎ እኔ ጋ ናት አታስቢ አልለቃትም ይላል። ዝና ዳጣ ወደ ታሰረችበት class ሲመጣ ዳጣ የለችም። ማህሌት መሬት ላይ ተዘርራለታለች። ምንድነው የተፈጠረው? የት ሄዳ ነው ብሎ ሲጠይቃት እውነቴን ነው የምልህ ዝና፣ እኔ እሷን እንትን ልላት ስል ረግጣኝ ጥላኝ ነው የሄደችው፣ ምንም ማድረግ አልቻልኩም ነበር እያለች ብትለውም ዝናም ትሰሚኛለሽ፣ በእሷ ቦታ አንቺ ራስሽ ነሽ የምትገቢ ቢልና እዛ ዳጣ ታዝግታ ታስራ የነበረበት ወንበር ላይ እሷን ቁጭ አድርጎ ማነው ስሙ ይሄ ዝና ማህሌትን ያስራታል ማለት ነው። እንግዲህ ማህሌት የዝና የዳጣ እጣ ፋንታ ደርሷታል። ምክንያቱም አስመልጣታለች። ጠብቂ ተብላ ነበረ፣ ግን አመልጣት ሄዳለች። ዳጣ ጀግና እኮ ናት የምር። ዳጣ ወደ እነ ብሩኬ ቤት መታለች። መቅደስም ምሳሌም ኩሽና ውስጥ ሆነው እየተጫወቱ ነው። በጣም ደስ ይላል። ያው እንግዲህ ቅድስትም ከዚህ በፊት ታግታ ነበረ፣ ግን ደግሞ በሰላም ቅድስት ተፈታ፣ ደግሞ አሁን ዳጣም ተፈታ። በጣም ደስተኛ ሆነዋል። አሁን ደግሞ ስቃይና መከራው ተራው የማህሌትና የኤፍራታ ሆኗል ማለት ነው።
ሞገስና ሉላ በጨለማ አስወጥቶ ሲሸኛት መንገድ ላይ ተቃቅፈው እያለ ዝና በሩቁ አይቷቸዋል። ይህ በጣም አስደንጋጭ ነገር ነው። ወይኔ ወይኔ ሉላና ሞገስ ጉድ ሆኑ በቃ። ሞገስ አልሆነለትም ዘንድሮ። ከሉላ ጋር ደስታዬን አጣጥማለሁ ስለ በስተመጨረሻ ወሽመጡን ቆርጦታል ማለት ነው ዝና። እንግዲህ በቀጣይ ክፍል ደግሞ ምን ይከሰታል የሚለውን አብረን የምናይ ይሆናል። ቤተሰብ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። ለዛሬ የነበረን ቆይታ ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ።